አቶ መስፍን ለወይዘሮ ባዩሽ ከባድ ማስጠንቀቂያ ሰጣት። ከዚህ በኋላ በሚስቴም ሆነ በልጆቼ ጣልቃ እንድትገቢ አልፈልግም አላት። ወይዘሮ ሜላትን ከውጭ ስመጣ ያስደነገጠ ነገር ሰላም እንዳለ የቁም ሳጥን ልብሶቿን ዘረጋግፋ ሄዳለች። እውነትም የሴት ጎረምሳ ብላ ተናደደች። ምናሴ ወዶ አይደለም የሚበሳጨውም እያለች ልብሶቿን ማጣጠፍ ጀመረች። ድንገት ልብሶቿን እያጣጠፈች ባለችበት ሰዓት የሀናን የልጅነቷ ፎቶ አገኘች። በጣም ተደነገጠች። እራሷን መቆጣጠር አልቻለችም። እንዴት እንደዚህ ሊሆን ይችላልም አለች። እናም እርግብ ወደ እነሱ ህይወት የመጣችው ዋሽታና ለገንዘብም እንደሆነ ተጠራጠረች። ይሄ ነገርማ እንደዚህ ሊሆን አይችልም ብላ በጣም ተወዛገበች። ድንገት እያየችበት ባለ ሰዓት ሰላም መጣች። እማዬ ክላሴ ደግሞ ምን ታደርጊያለሽ አለቻት። ወይዘሪት ሜላትን በጣም ደነገጠች። አይ ምንም፣ ልብሶችሽ እንዳለ አዝረክርከሽ ስለሄድሽ እሱን እያስተካከልኩ ነው አለቻት። እናም በጣም ተደናግጣ ስለነበረ ፎቶውን ደብቃ ይዛ ወጣች ወይዘሪት ሜላት። እና ምላሴም እማዬ እንዴት ነሽ አላት። ደህና ነኝ ልጄ፣ እንኳን ደህና መጣህ አለችው። እናም ደብሯ ስለነበረ ብዙም አይደለችም። ምን ሆነሽ ነው እማዬ፣ የተፈጠረ ችግር አለ እንዴ አላት። አይ ምንም ደህና ነኝ እንዲሁ ነው ብላ መለሰችለት። ወይዘሮ ሜላትም ባዩሽን መጠራጠር ጀመረች። እንዴት እንደዚህ ሊሆን ይችላል? እርግብን ወደ ህይወታችን ያመጣቻት እሷ ናት አለች። አቶ መስፍንም ሺህ ሰው ቢሰበሰብ እኔና አንቺ ካልወሰን የአንቺን ትዳር እና የኔን ትዳር ማንም ሊበትነውም ወይም ሊገነባውም አይችልም ማለት። እናም ወይዘሮ ሜላትም ብዙ ነገሮች ያስጨንቋታል። ሰላም እናቷን አኮረፈቻት። ወይዘሮ ሜላትም ልታናግራት ሞከረች። ሰላም ምንም ማናገር አልፈለገችም። እንዴት ምንም ቢሆን እኮ እናትሽ ነኝ፣ እንደ እናት እንኳ ባታከብሪኝም በእድሜ በልጥሻለሁ፣ እንደ ታላቅም አክብሪኝ አለቻት። እማዬ አንቺ ክብር የሚገባሽ እኮ አንቺ ሰውን ስታከብሪ ነው ብላ ሰላም መለሰችላት። ወይዘሮ ባዩሽ ከባድ ችግር ውስጥ ነች። ሜላት ደውላ ፎቶ እንዳገኘች ስትነግራት አሁን ላይ ምን ማድረግ እንዳለባት በጣም ግራ ተጋብታለች። እርግብንም አሁን ላይ ምንም አይነት እንቅስቃሴ ማድረግ የለብሽም ብላታለች። ነገሮችን እኔው ራሴ እንደጀመርኳቸው እኔ ራሴ ጨርሳቸዋለሁኝ፣ አንቺ ምንም አይነት ውሳኔ እንዳትወስኝ አለቻት እርግብን። አቶ መስፍንም ወይዘሪት ባዩሽን ህይወታችን እንደዚህ ስላደረግሽው እንኳን ደስ ያለ። የወይዘሪት ሜላት እናት ድንገት እቤታቸው መጣች። ወይዘሪት ሜላት በጣም ደነገጠች። እማዬ በሰላም ነው አለቻት። አይ ልጠይቃችሁ ብዬ ነው አለች። ሀኒም እማዬ እንኳን ደህና መጡ ልጄ አለቻት። ከአቶ መስፍን ጋር የተፈጠረ ነገር አለ እንዴ ብላ ጠየቀቻት። ወይዘሪት ሜላትም ለመናገርም አልፈለገችም። አይ እማዬ ምንም ነገር አልተፈጠረም አለቻት። ሀኒም ከአባቷ ጋር በመለያየቷ በጣም አዘነች። አባቷ ወደ ደሴ ሄዱ አቶ ኖላዊ። እናም አሁን ላይ ብቸኝነቱን አልቻለችውም።